እንደዚህ ይላል። የባርነቱ ዘመን አብቅቶ ልጅ የሚወርስበት ዘመን ሲደርስ እግዚአብሔር ከሴት የተወለደውን አንድ ልጁን ላከ። እግዚአብሔር ኢየሱስ ክርስቶስን ሲልከው አንድ ልጅ ተወለደ እንዲባል ሳይሆን የእኛን ባርነት ለመስበር ነው። አርነታችን የተረጋገጠው ኢየሱስ ክርስቶስ ወደ ምድር ሰው ሆኖ ሲመጣ ነው። በመለኮትነቱ ላይ ሰውነትን ለመጨመር ፈቃደኛ ሆነ ኢየሱስ። እርሱ እግዚአብሔር ወልድ ነው። ለዘላለም እግዚአብሔር ወልድ ነው። የመለኮትነቱን ክዶ አይደለም፣ እላዩ ላይ ሰውነትን ጨመረ አይደል? ኢየሱስ ባዶ ሆነ፣ ራሱን አዋረደ፣ የባሪያ መልክ ያዘ፣ በሰው ምሳሌ ተገኘ። ይሄ እኮ ጨምሮ ነው። ኢየሱስ በማንነቱ ባዶ ሆኖ አያቅም፣ ሙሉ ነው። እግዚአብሔር ወልድ ነው። ባዶነትን ያወቀው ሰውነትን ሲጨምር ነው። መዋረድ የሚባል ነገር ያወቀው ሰውነት ሲጨምር ነው። እነዚህን ሁሉ ተቀብሎ ውስን በሆነ አካል ውስጥ ገብቶ ጌታ ኢየሱስ ክርስቶስ ከሴት ተወለደ። እኔ በጣም ለጳውሎስ ታማኝ መሆን እፈልጋለሁ። ዘመኑ በደረሰ ጊዜ ጌታ ኢየሱስ ከሴት ተወለደ። በጣም የሚገርማችሁ ከቤተሰቡ ተወለደ ለምን አላለም? የድንግልን መጸነስና መውለድ ጳውሎስ በዚህ ውስጥ mention እያደረገው ነው። ኢየሱስ አባቱ እግዚአብሔር ነው። ከማርያም መወለዱን ጳውሎስ mention፣ ድንግል ትጸንሳለች የሚለው ትንቢት መፈጸሙን ለማመልከት ከሴት ተወለደ ብቻ አለው። ማንንም ሰው እንደዚህ ተብሎ አይታወቅም፣ ወደፊትም አይባልም። ማንም ሰው ከተወለደ ከእናትና አባቱ ነው የሚወለደው። ጌታ ኢየሱስ ክርስቶስ ግን ተወልዶ ብቻ ሳይሆን ለስራ መጥቶ ነው እንጂ ማርያም ጋር ኢየሱስ አልጀመረም መቼስ፣ አደል እንዴ? ማርያምን በእናቷ ሆድ ውስጥ እኮ የገጣጠማት ኢየሱስ ነው። ቅድስት ናት፣ በእውነት ብጽሕት ናት፣ እጅግ የተወደደች፣ እጅግ የተባረከች፣ እጅግ የተከበረች፣ እግዚአብሔር ያከበራት፣ ግን ፈጣሪዋ ነው።